ሰው ቤት ነበር መስራት ነበር አላማዬ። ገንዘብ ለማግኘት ስለነበር ወደ ሀገር ለመመለስ ግዴታ ገንዘብ ያስፈልገኛል። ቤተሰብ ተቸግሮብኝ ስለወጣሁ then ኤርፖርት ጋር ስወርድ ደላላ ምን ፈልገሽ ነው፣ ሰው ቤት ትሰሪያለሽ አለኝ። አዎ አልኩት። ውል ትዋዋይና እንገባለን አሉ ሰዎች፣ እዚሁ ኢትዮጵያ ውስጥ የሚኖሩ የመኖች ናቸው ሲለኝ እሺ አልኩት። Then ሄድኩኝ ከደላላው ጋር ተያይዘን ሄድን። መጣች ሴትዮዋ የምትወስደኝ። Then ለ2 ዓመት እንፈራረም ስትለኝ እሺ አልኳት በ3,000 ብር። በጣም መልካም ሰው ነበረች። የመናዊ ናት፣ ግማሽ ኢትዮጵያዊ ናት። Ground አለው ቤቱ፣ እዛ ground ነው። እኔ ምግብ ማብሰል ነው ስራዬ። አመት ድረስ በጣም በሰላም ወንድሞቿ ይመጡ ነበር ወደ ኢትዮጵያ ማለት ነው። የመን ነው የሚኖሩት። ሰባት ወንድሞች አሏት። ጥሩ ነበሩ፣ ግን ከአመት በኋላ ተቀየሩ ሁሉም ነገር። ቤት ውስጥ በእርግጥ እጽ ምናምን ይጠቀማሉ፣ ሺሻም ጫትም ሁሉም አለ። እኔ ስለማልገናኝ ከእነሱ ጋር ታች ስለወርኩኝ ችግር አልነበረብኝም። ሌሊት ጸጥ ብሏል፣ ተኝቻለሁ። ምንድን ነው ብዬ ብድግ ስል እዛው ያዙኝ። ሳይ ወንዶቹ ናቸው። ሶስት ሆነው ነው መጀመሪያ የገቡት። ከዛን ሶስቱ ተጠቀሙብኝና ከዛን ሌሎቹ ሲመጡ በቃ ራሴን እንትን ብያለሁ። ለአንድ ጊዜ አይደለም ያ ጥቃት የነበረው። አዲስ አበባን አላቃትም። ከዛ ግቢ ውስጥ የመውጣት እድል የለኝም ነበር። ሁሌ የምንሰራውን ነገር በካሜራ ታይኝ ነበር። ስልክ አልጠቀምም፣ በእሷ ነበር የምጠቀመው። እኔን እንኳን ለመርዳት የሞከሩ ሰራተኞች ነበሩ፣ ጥበቃ ነበር። ማታውኑ ነው ወደ በሌሊት በመኪና ይዛቸው የምትወጣው። ምንም ወደ ህግ ለመሄድ መንገድ አላገኘውም ነበር። ዛሬ ሳወራው በጣም ቀላል ነው። መቀመጥ አልችልም፣ ምግብ መብላት አልችልም፣ ከሰው ጋር መቀላቀል አልችልም ነበር። በጣም ጠረን ነበረኝ። እነዛም ሆኖ ግን ይጠቀሙብኝ ነበር። እርግዝና መጣ፣ አድኙኝ ብዬ በጣም ስለምትወደኝ ስለነበር እና እባክሽን አድኝኝ መዳም አግኝተሽ ነው የኔን ዘሮች ስንቴ ገፍትራ ጥላኛለች። የእነሱ መጫወቻ ነው የሆንኩት። አልተውኝም። እርጉዝ ናት ብለው፣ ወሯ ገፍቷል እንደዚህ ናት ብለው እርራ የላቸውም። 7 ወር እስከሚሆነኝ በዚህ ጥቃት ውስጥ ነው የኖርኩት። በጣም ይከብዳል ያ ዘመን። ዛን የሆነ ሰዓት ላይ ምን እንደሚያደርጉ አላውቅም። የሆነ ነገር ያጠጡኛል፣ እደነዝዛለሁ። ዛን ራሴ ማውቀው ስነቃ ከ kitchen እንደዚህ ማረፊያ ክፍል አለኝ። እዛ ውስጥ ወድቄ ነው የምገኘው። ሽንታቸውን ይሸኑብኛል፣ ሲፈልጋቸው ይተፉብኛል። አበሽ ቆሻሻ እያሉኝ ይሳለቁብኝ ነበር። እዚቹ ሀገር እዚቹ አዲስ አበባ ላይ እንጀራ ብዬ ወጥቼ ነው የተሰቃየሁት። መጨረሻ ላይ እየደከምኩ ሄድኩኝ። መሄድ ያቅተኛል። በቃ ትሞታለሽ ብለው እንጂ በህይወት እንደምኖር ቢያውቁ አይለቁኝም። እግዚአብሔር ይመስገን መጨረሻ ላይ አውጥተው ጣሉኝ። የት ነው የምትወስጂኝ? እባክሽን ነው የት ነው የምትወስጂኝ ስላት ሆስፒታል ነው የምወስድሽ አሳክምሻለሁ አለች። እኔ ደግሞ እንደዚያ ስትለኝ በቃ ጽንሱን ልታስወርድልኝ ነው ብዬ በጣም ደስተኛ ሆንኩኝ። ጥቁር አንበሳ አስገባችኝ። ጠዋት ያስቀመጠችኝ 10 ሰዓት አካባቢ ነው ዶክተሮች ያገኙኝ። ማን ያመጣች ሲሉ መዳም ናት ያመጣችኝ። ከየት ነው የመጣሽው? ከሀያት እንደሚባል እንጂ አካባቢውን አላውቅም። በአንድ ቢጃማና በአንድ ሹራብ ነው ያስወጣ ይዛ የጣለች። ዘን ከጥቁር አንበሳ ወደ ጋንዲ ላኩኝ። ዘን ጋንዲ እዛ እንደተኛው One Stop የሚባል አለ፣ እዛ One Stop ኦች ጋር ገባሁ። ዘን ሙሉ ምርመራ እንዲደረግልኝ፣ በሽታ ትንሽ አለ፣ እየታከምኩ ነው። HIV የለብኝም እግዚአብሔር ይመስገን። እርጉዝ ሆኜም ጋንዲ እዛ እየተመላለስኩ ከዚህ ሕክምናውን ጀመርኩኝ። እስካሁን ድረስ ሕክምናው አልቆመም። እዚህ ድርጅት እስከመጣ ድረስ በጣም ነበር የሚከብደኝ። ልጄን ራሱ አልፈልጋትም ነበር። ጥቃቴን ስለሚያስታውሰኝ አልፈልጋትም ነበር። እርጉዝ ሆኜ እውነት ለመናገር ቀን በቀን ነው የምገናኘው። Counseling በጣም ጠንካራ ያደረገኝ አንደኛ እሱ ነው። ሁለተኛ ነገር ደግሞ ነርሶቹ፣ ቢሮ በቃ ቆሜ እንደሄድ ሁሉም አስተዋጽኦ ከፍሏል እዚህ ድርጅት ውስጥ ያለ። በጣም ደስተኛ ነኝ በልጄ። ከእቅፌ እንድትወጣ አልፈልግም። አሁን የዚህ መከራ ውስጥ እንዳለው አያውቁም፣ ኢትዮጵያ እንዳለውም አያውቁም። Still እስካሁን ቤተሰቦቼ ውጭ እንዳለው ነው የሚያውቁት። ቢበቃ ደስ ይለኛል። በእኔ ያለችኝም ሴት ልጅ ናት። ልጄ እንዴት እንደማሳድጋት ያሳስበኛል። እንደዚህ አይነት ጥቃት የደረሰባቸው ሴቶች ቶሎ ብሎ ፍርድ ቢሰጣቸው እላለሁ። ፍርዱ ስላሌለ መሰለኝ ይህ ጉዳይ እየተባባሰ ያለው፣ እየጨመረ ያለው።